ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የእጁ ፍጥረት የሆናችሁ በያላችሁበት ቦታ ሁሉ ከአይምሮ በላይ፣ ከችግር በላይ፣ ከጥያቄ በላይ የሆነ እውነተኛው የክርስቶስ ሰላም ይብዛላችሁ፣ ይትረፍረፍላችሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና፣ ሁሉ በጎ ነው። ምክንያቱም ከሰላሙ እግዚአብሔር የተነሳ እኔ የታችሁ እግዚአብሔር ምሕረት በዝቶልኝ ቸርነቱ ደግሞ ደግፎኝ እንግዲህ አምናል የሚባለው በ2018 እንግዲህ ለመጀመሪያ ነው እንግዲህ ቪዲዮ ሰራ ማለት ነው። በተለያየ አጋጣሚ እንግዲህ ስላልተመቸኝ እንግዲህ የበዓልም ቪዲዮ አልሰራሁላችሁ፣ ግን ክብር ለእግዚአብሔር ይሁን። እንኳን በዚሁ አጋጣሚ ደግሞ ቢረፍድም ማለት ነው እንኳን 2018 እንደ Ethiopian calendar አቆጣጠር በሰላም አደረሳችሁ። እግዚአብሔር አመታቶቻችሁን፣ ቀኖቻችሁን፣ ሳምንታችሁን ጠብቆ ለዚህ ቀን ስላደረሳችሁ ስላደረሰኝ ስለ ሁላችንም እግዚአብሔርን አመሰግናለሁ። ምክንያቱም ወገኖቼ ዛሬ ላይ የመቆማችን ሚስጥር አንድና አንድ እግዚአብሔር ብቻ ነው። ብዙ በዚህ ዓመት ውስጥ ሁላችንም ወደኋላ ተመልሰን ብናስብ ብዙ አደጋ ደርሶብን ሊሆን ይችላል። ብዙ እንተርፋለን ብለን ያላሰብንባቸው ሌሊቶች ሊኖሩ ይችላሉ። ታመን፣ አደጋ ደርሶብን፣ ፈተና ደርሶብን፣ ችግር ደርሶብን በተለያየ ነገር ይህን ነገር የማልፈው አይመስለኝም፣ ይህን ነገር የምሻገረው አይመስለኝም፣ ይሄ ነገር አልፎ አወራዋለሁ፣ እናገረዋለሁ የምንልበት ብዙ መከራ፣ ችግርና አጣብቂኝ ውስጥ ገብተን ሊሆን ይችላል። ግን ከዛ ሁሉ ረድቶን አግዞን አውጥቶን ዛሬ የምትባሏን ቀን እንድናይ የረዳን እግዚአብሔር ነውና እህት ወንድሞቼ፣ ይህን ቪዲዮ የምታዩ ድምፄን የምትሰሙ ሁሉ እንኳን ለ2018 እንደ ኢትዮጵያ አቆጣጠር ዓመት ደግሞ በሰላም አደረሳችሁ። ይሄ ዓመት ደግሞ ስኬትን የምታዩበት፣ በቃ የምትከናወኑበት፣ እግዚአብሔር የእጆቻችሁን ስራ የሚባርክበት፣ እግዚአብሔር የልባችሁን መሻት የሚፈጽምበት፣ ደግሞ ከትላንት ይልቅ ከእግዚአብሔር ጋር የምትጣበቁበት፣ ከትላንት ይልቅ ከእግዚአብሔር ሀሳብ ጋር የምትስማሙበት፣ የእግዚአብሔርን ሀሳብ የምታውቁበት፣ እንደ እግዚአብሔር ሀሳብ የምትወጡበት የምትገቡበት ደግሞ ዓመት ይሆንላችሁ ወገኖች። የሰው ልጅ የመጀመሪያው የመጨረሻውም ስኬት ምንድን ነው? እግዚአብሔርን ሰምቶ መውጣት፣ እግዚአብሔርን ሰምቶ ነገሮችን መጀመር። ምክንያቱም የእግዚአብሔር ፍቃድ ለሰው ልጆች በጎና መልካም ስለሆነ፣ ፍጻሜና ተስፋ ያለው ስለሆነ፣ የመልካም እንጂ የክፉ ሀሳብ ስላይደለ የእግዚአብሔር ሀሳብ ለሰው ልጆች ማለት ነው። ስለዚህ ሰው ስኬታማ ሆነ የሚባለው የእግዚአብሔርን ሀሳብ የእግዚአብሔርን ፍቃድ አውቆ ሲወጣ ሲገባ፣ የእኛ በረከት የቱ ጋር እንዳለ፣ የእኛ ትዳር የቱ ጋር እንዳለ፣ የእኛ መኖሪያ የቱ ጋር እንደሆነ፣ የእኛ ስኬት የቱ ጋር እንደሆነ የእግዚአብሔርን ሀሳብ ስናውቅ በዛ ነገር ላይ እግዚአብሔር ፍሬያማ ያደርገናል። እግዚአብሔር የእጆቻችን ስራ ይባርክናል። ለምን? ያለን እሱ ነዋ፣ የተናገረን እሱ ነው። ስለዚህ risk ኡን የሚወስደው እግዚአብሔር ራሱ ነው። Challenge ሊኖር ይችላል፣ ችግር ሊኖር ይችላል። ነገር ግን እግዚአብሔር በ challenge ውስጥ ፍሬያማ እንድንሆን፣ እግዚአብሔር በ challenge ውስጥ ውጤታማ እንድንሆን እግዚአብሔር ጥበብን፣ ማስተዋልን፣ እውቀትን ይሰጠናል ወገኖቼ። ስለዚህ በክርስቶስ ኢየሱስም በእውነት መውለድ የምትፈልጉ፣ ይሄ 2018 የምትወልዱበት፣ ማግባት የምትፈልጉ በ2018 በእውነት መልካም ትዳር እግዚአብሔር የሚሰጥበት፣ ማገልገል የምትፈልጉ በ2018 መልካም አገልግሎት የምትጀምሩበት እንዲሆንላችሁ፣ ስራ የምትፈልጉ የግል ስራ መስራት የምትፈልጉ እግዚአብሔር መከናወንን ይስጣችሁ። እግዚአብሔር ይምራችሁ። እግዚአብሔር ከበረከታችሁ ጋር ያገናኛችሁ። አያችሁ፣ አጋር እኮ አብርሃም የተወሰነ ስንቅ አስይዟት እኮ ከነ ልጇ ከቤት አሳደዳት ወገኖቼ። ከሄደች በኋላ መንገድ ላይ ያ አብርሃም የሰጣት ነገር አለቀባት። ምክንያቱም የሰው ስጦታ ሁሌ ያልቃል። የእግዚአብሔር ስጦታ ግን ወገኖች አያልቅም። በዛን ጊዜ ግን አጋር ልጄ ሲሞት አላይም ብላ ልጇን የቀስት ያክል ውርወራ ጥላው ቁጭ አለች ይላል። በቃ ነገር ግን እግዚአብሔር የልጁን ድምፅ ሰማ ይላል። ለምን? እግዚአብሔር ለአብርሃም ቃል ስለገባለት ልጁ ደግሞ ከአብርሃም ምንም ከአጋር ገብቶ እንኳን ቢወልድ እግዚአብሔር ቃል ኪዳኑ ስለማያጥፍ ወገኖቼ እግዚአብሔር የልጁን ድምፅ ሰማ ይላል እግዚአብሔር ቃል ሲናገር መጽሐፍ ቅዱስ ላይ አያችሁ። ስለዚህ ምዕራፍ ዘፍጥረት 21 ከ14 ጀምራችሁ ስታነቡ እዛ ጋር ይናገራል እና አጋር ስታለቅስ ነበር አብርሃም የሰጣት አልቆባት። ነገር ግን እግዚአብሔር ደግሞ መልአኩን ልኮ ምን አላት? አጋር ወይ ስለምን ታለቅሻለሽ? ልጁን አንሺው አላት። አያችሁ። ከዛስ በኋላ ደግሞ ከአጠገቧ ምንጭ እንዳለ አይኗን ከፈተላት ይላል። አያችሁ። አይኗ ሲከፈትላት ከአጠገቧ ያለውን ምንጭ አየች ይላል ወገኖች። ከዛስ ለልጇ አጠጣችው። የሚገርመው ልጁ አደገ ይላል። ደግሞ ታላቅ ቀስተኛም ኃይለኛም ሆነ ይላል። አያችሁ።
እዚህ ጋር አሁን እግዚአብሔር ምንድን ነው ያደረገው? የአጋርን ዓይን የከፈተው ምንጩን የምታይበትን አያችሁ። ምንጩን ባታይ ኖሮ ይሄ ልጅ ይሞት ነበረ። አያችሁ፣ አንዳንዴም ወገኖቼ በረከታችን፣ ትዳራችን፣ ስኬታችን፣ ደስታችን፣ ሰላማችን፣ ፍሬያማነታችን ያለው የቱ ጋር እንደሆነ ካላወቅን፣ የእግዚአብሔርን ሀሳብ ጠይቀን ካልተረዳን ወገኖቼ ብዙ ዋጋ እንከፍላለን። እኔ ግን እናገርባችኋለሁ በክርስቶስ ኢየሱስም ዋጋ የመክፈል ህይወት ከዚህ ቀን ጀምሮ በህይወታችሁ ላይ እንዳይሆን እኔ ጸለይኩላችሁ። በቃ በጥቂት ሰርታችሁ በብዙ የምትከናወኑበት ይሁንላችሁ። እግዚአብሔር መልካም የሆነውን የልባችሁን መሻት ይሙላላችሁ። ክፉ አያገኛችሁ። የሚያስደነግጥ ነገር፣ የሚያስፈራ ነገር ወደ ቤታችሁ አይግባ። እግዚአብሔር በቃሉ እንደሚናገር መቅሰፍት ወደ ቤት አይገባም እንደሚል መዝሙር 91 ላይ በኢየሱስ ክርስቶስ ስምና ስልጣን መቅሰፍት ወደ ቤታችሁ አይግባ። አደጋ፣ አስደንጋጭ ነገር ወደ ቤታችሁ አይግባ። በረከት ይግባ ወደ ቤታችሁ። ሰላም ይግባ፣ ጤና ይግባ፣ ደስታ ይግባ፣ ስኬት ይግባ፣ መከናወን ይግባ። መልካም የሆነው ነገር ሁሉ በኢየሱስም ወደ እናንተ ቤት ይግባ። ጤና የናፈቃችሁ፣ ጤና ያጣችሁ በክርስቶስ ኢየሱስ በዚህ በ2018 እግዚአብሔር በጤና ይባርካችሁ። እግዚአብሔር በሰላም ይባርካችሁ። እግዚአብሔር በመረጋጋት ይባርካችሁ። በማያልቀው በረከት ተባረኩ። ይህን ድምፅ የምትሰሙ ሁላችሁ በእውነት ደስታ እንጂ ሐዘን አያገኛችሁ። መልካም ነገር እንጂ ክፉ ነገር አያገኛችሁ። መውጣት መግባታችሁን እግዚአብሔር ይጠብቅ። እንኳን አደረሳችሁ። በድጋሚ እጅግ በጣም ነው የምወዳችሁ የማከብራችሁ። ክብር ለእግዚአብሔር ይሁን። ስለዚህ እስቲ ከአንድ ስፍራ አንድ መጽሐፍ ቅዱስ ክፍል አነባለሁ። ዘፍጥረት 35 ከቁጥር 3 እንዲህ ይላል። በክርስቶስ ኢየሱስ ስም አነባለሁ። ተነስተን ወደ ቤቴል እንውጣ፣ ከዚያም በመከራዬ ጊዜ ለሰማኝ በሄድኩበት ስፍራ ሁሉ ላልተለየኝ አምላክ መሰዊያን እሰራለሁ አለ። እዚህ ጋር እንግዲህ ይሄ የተናገረው ማነው? ያዕቆብ ነው። አያችሁ፣ ያዕቆብ ምን አለ? ተነስተን ወደ ቤቴል እንውጣ፣ ተነስተን አያችሁ። ከዛ በኋላ እዚያ ከዚህ በመከራዬ ጊዜ አለ ለሰማኝ አለ ያዕቆብ። አያችሁ፣ በመከራዬ ጊዜ ለሰማኝ በሄድኩበት ስፍራ ሁሉ ላልተለየኝ አምላክ። አያችሁ ወገኖቼ፣ ስንት መከራ አልፎባችኋል። ይህን 2017 ስንት ችግር ውስጥ ገብታችኋል፣ ስንት ጭንቀት ውስጥ ገብታችኋል። ግን እግዚአብሔር በመከራችሁ ቀን ሰምቶ ነው ከዛ ነገር ዛሬ ላይ ያቆማችሁ። እንዲሁም ደግሞ በሄድኩበቱ ላልተለየኝ እግዚአብሔር አለ። አያችሁ፣ ከእናንተ ያልተለየ እግዚአብሔር፣ እናንተን ያልተዋችሁ እኔን ያልተወኝ እግዚአብሔር። ወገኖቼ ሰው ይተዋል፣ ሰው ይረሳል፣ ሰው ይርቃል፣ ሰው ወገኖቼ ይሸሻል። እግዚአብሔር ግን በየትኛውም ስፍራ ቢሆን በሄድንበት ሁሉ፣ ባለንበት ስፍራ ሁሉ፣ በቆምንበት ስፍራ ሁሉ፣ ችግር መከራ ባጋጠመን ስፍራ ሁሉ፣ ሕመም ባጋጠመን ስፍራ ሁሉ፣ መከራ አደጋ ባጋጠመን ስፍራ ሁሉ ሳይለየን እኔና እናንተን ለዛሬ ቀን ያበቃን ቅዱስ እግዚአብሔር ክብር፣ ምስጋና፣ አምልኮ፣ ውዳሴ ይሁንለት። አያችሁ ያዕቆብ ወገኖቼ በላባ ቤት ብዙ ፈግቷል። በላባ ቤት ብዙ መከራ አይቷል። ራሔልን ወዶ 7 ዓመት፣ ከዛ 14 ዓመት፣ እንደገና ደግሞ 20 ዓመት በባርነት ተጨንቆ ሲኖር ነበረ ያዕቆብ በላባ ቤት። ነገር ግን አንድ ቀን ግን ተሰማው በጣም። ምን አለ? በቃ እኔ የራሴን ህይወት ምኖረው መቼ ነው? ስለ ራሴ ቤት ስለ ራሴ የምጨነቀው መቼ ነው? እስከ መቼ ነው ባሪያ ሆኜ የምኖረው ብሎ ያዕቆብ ሚስቶቹን ልጆቹን ይዞ ከላባ ቤት ሸሽቶ ሄደ። ሸሽቶ በሄደበት ጊዜ በምድረ በዳ ያን ሁሉ ሕዝብ ሳያሻግር እግዚአብሔር ከእርሱ ጋር ነበር። ወንድሙ ኢሳውንም ፈርቶት ነበረ። ነገር ግን በኢሳው ፊትም እግዚአብሔር ሞገስ ሆኖ ለያዕቆብ። አያችሁ፣ እንደገና ያዕቆብ ከብቶቹን ሚስቶቹን ሁሉ ከሸኘ በኋላ ይላል፣ አያችሁ፣ ከእግዚአብሔር ጋር ታገለ። ካልባረከኝ አልለቅህም አለው። አያችሁ፣ ስለዚህ ሰውንም እግዚአብሔር አሸንፈሃልና ከዚህ በኋላ ስምህ ያዕቆብ አይባልም። ያዕቆብ ማለት አጭበርባሪ፣ ሌባ ማለት ነው ወገኖቼ። እግዚአብሔር የያዕቆብን ስም ቀየረ። ከዚህ በኋላ ስምህ እስራኤል ይባላል አለ። አያችሁ፣ ስለዚህ ያዕቆብ እግዚአብሔር የዋለለት ብዙ ውለታ አለ። እንዲሁም ላባ ምንድን ነው ያለው? ክፉ አደርግብህ እችል ነበር አለ። አያችሁ፣ እንዴት ሳትነግረኝ ልጆቼን ይዘህ ከቤት ትወጣለህ? ብትነግረኝ ኖሮ እኔ ድግስ ደግሼ በሰላም አልሸኝህም ወይ አለው። እውነቱን አይደለም ላባ ያለው እንደዛ ወገኖች፣ አይለቀውም ነበር፣ አይሸኘውም ነበር። ነገር ግን ምን አለ? የአባቶቼ አምላክ አለ፣ ክፉም ሆነ ደግም እንዳልናገር ግን አስጠነቀቀኛል። አያችሁ፣ እግዚአብሔር ስለ ያዕቆብ ላባ አይደለም ክፉ ነገር ቀርቶ ደግ ነገር እንኳን እንዳትናገር ብሎ አስጠነቀቀው። አያችሁ፣ ለምን? እግዚአብሔር ከሱ ጋር ስለነበረ። ለዚህ ነው ያዕቆብ አለ ከዚህ አለ መሰዊያን ተነስቼ ልስራ አለ። ተነስተን ወደ ቤቴል እንውጣ፣ ከዚያ በመከራዬ ጊዜ ለሰማኝ፣ አያችሁ፣ በመከራዬ ጊዜ ለሰማኝ በሄድኩበት ስፍራ ሁሉ ላልተለየኝ አምላክ መሰዊያን እሰራለሁ አለ። አያችሁ ወገኖቼ፣ እግዚአብሔር ዛሬ እኔና እናንተ ረድቶናል። ስለዚህ ይህን 2018 የእግዚአብሔርን ሀሳብ፣ የእግዚአብሔርን ፍቃድ በማወቅ፣ እንደ ሀሳቡ መውጣት በመግባትና እግዚአብሔርን በማመስገን፣ ሁሌ የማይለየንን አምላክ፣ ሁሌ የማይተወንን የማይረሳንን አምላክ እያመሰገንን በድል መከናወን እንዲሰጠን ወገኖች ተግተን ከእግዚአብሔር ጋር መስማማት አለብን። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። በድጋሚ እንኳን አደረሳችሁ። ስለዚህ እያስተዋላችሁ ኋላችሁን እያሰባችሁ አናልፍም ያላችሁበትን ቀን እግዚአብሔር አሳልፎ ስላደረሳችሁ እግዚአብሔር አመስግኑት። ወገኖች፣ ዮሐንስ ወንጌል ምዕራፍ 1:3 ላይ ሲናገር ሁሉ በእርሱ ሆነ ይላል። በጣም የሚገርመኝ ቃል ሁሉ በእርሱ ሆነ፣ ከሆነ ሁሉ አንዳችም ይላል፣ አንዳችም ያለ እርሱ አልሆነም ይላል። አያችሁ፣ ለእኔና ለእናንተ የሆነው ሁሉ ከእርሱ የተነሳ ነው። ከእርሱ ውጭ አንዳችም ነገር የሆነ ነገር የለም። ስለዚህ ለእርሱ ክብርን፣ ለእርሱ ምስጋና፣ ለእርሱ አምልኮን፣ ውዳሴን፣ እውቅና ልንሰጠው ይገባል። እጅግ በጣም አድርጌ ወዳችኋለሁ። ሁልጊዜ ከጎኔ የሆናችሁ ስለምትሰጡኝ መልካም comment ሁሉ እጃችሁ ይባረክ። እግዚአብሔር የልባችሁን መሻት ይሙላላችሁ። እግዚአብሔር ሳቅን ያብዛላችሁ፣ ደስታን ያብዛላችሁ፣ ሰላምን ያብዛላችሁ፣ ጤናን ያብዛላችሁ። የእግዚአብሔር በረከት ሁሉ አይለያችሁ። ወዳችኋለሁ። ተባረኩ፣ ተከናወኑ።